ሰላም፣ እንዴት ናችሁ? እንግዲህ እንደምትመለከቱት አርቲስት መርድ አጠገቤ ይገኛል። እንግዲህ ቆንጆ ቆይታዎችን የምናይ ይሆናል። አርቲስት መርድ በብዙ ፊልሞች፣ ማስታወቂያዎች፣ ክሊፖች አይደለ እንደዛ ነው የምናውቀው። እንግዲህ ቆንጆ ቆይታ ይኖረናል ብለን እናምናለን። አብራችሁን ቆዩ።
አክብረሽ ስለጠራሽኝ አመሰግናለሁ። ቅድሚያ እኔ ስሜ አርቲስት መርዕድ ታዲዮስ እባላለሁ። ብዙ ፊልሞች ላይ፣ ዶክመንተሪዎች ላይ፣ ማስታወቂያዎች ላይ፣ ክሊፖች፣ ብዙ ስራዎች ላይ ሰርቻለሁኝ። ለምሳሌ የጤና ጥበቃ ማስታወቂያ፣ የሳምባ ያንን ክሊፕ ሰብልዬ ላይ ሰርቻለሁኝ። ዶክመንተሪ የፈረንጆች የውጭ፣ እነሱም ደግሞ ምንድነው የእኛን አገር ባህል ስለሚወዱት ይመጣሉ። ደግሞ የእኛ ሀገር ባህል ደግሞ ምንድነው አስተማሪ ነው። ያን አይተው ደስ ብሏቸው ያው ስራቸውን ሰርተው ይሄዳሉ። ወደ ፊልሙ ስትሄጂ ደግሞ የእኛ ጥሩ ነው። ምንድነው ጥሩነት ምንድነው? የሀገራችን ባህል የሁሉም ባህል በጣም አስተማሪ ነው። ያለባበሳቸው ስታይ የሁሉም በጣም ደስ ይላል። ያን አይተው ደስ ይላሉ። በዛ አይነት ያው ስራው ይሰራል ማለት ነው። ወደ ሙያው ስገባ እኔ የሚገርምሽ ፍቅርም የለኝ ነበር እውነቱን ለመናገር። እንደውም ምን እላለሁ፣ ፊልም ለማየት እንኳን አልወድም ነበር እውነቱን ለመናገር እንዴ። ከዛ መጨረሻ ላይ የት እሰራ ነበር? አትሌት ሻለቃ ኃይሌ ገብረስላሴ ሲኒማ፣ አለም ሲኒማ ሰራ ነበር። እዛ ስሰራ audience ኦች ይመጣሉ። ያ ሲኒማ ላይ ማለት ነው። በዛን ሰዓት እንግዲህ የሚታዩ ፊልሞች በጣም ልዩ ፊልም ነው። ምክንያቱም ተመልካቹም እንደጉድ ነው። በቃ እዛ ላይ ሲያው እንዴ አንተ ምን ታደርጋለህ? ይህ እኮ ያንተ ቦታ አይደለም። አንተ እኮ ፊልም ላይ ብትሰራ፣ ማስታወቂያ ላይ ብትሰራ ጥሩ ነው አሉ። ያን ሳይልሽ የሆነ ትምህርት ቤት እዛ ተከፈተ። እዛ ገባሁኝ። እዛ ገባሁና ትምህርቱን እየተከታተልኩ ስል የእብድ ገጸ ባህሪ ስሩ ተባልን፣ በትምህርት ቤቱ ማለት ነው። ያን እብድ ገጸ ባህሪ ወዲያውኑ ሰራሁት። ልክ በጣም ነው ደስ ያላቸው። ከዚያ እኔ እንደሰራሁልሽ የሆነ ማን ብስራት ገመች ዳይሬክተር፣ እሷ ድራማ ነበርና እዛ ላይ cast ተደረኩና ገጠር ሄድን። ለምን ለቀረጻው ገጠር ሄድን። እዛ ላይ እንግዲህ ገበሬ ማህበሩ ሰው እዛ ቀረጻ ላይ ምረቃ ላይ ነው፣ መርቅ ተባልኩ። ልጁ እንግዲህ ውጭ ነው ያለው። በሉ መርቅ በሉ እንግዲህ ልጃችሁንም በሰላም ለሀገሩ ያብቃልን። እነዛ ሰዎቹ እንግዲህ በጣም ይስቃሉ። እንግዲህ ብስራት ገመቹ ማለት በጣም ጎበዝ ዳይሬክተር ናት፣ አዘጋጅ አደንቃታለሁ በጣም። እና እዛ ላይ ሰራና ያው ስራው አለቀ። አዲስ አበባ ስንገባ production manager ኡ መርዕድ አቤት፣ መኪና ውስጥ ምን ቀረህ አለኝ። አረ ምንም የቀረኝ ነገር እንዴ ምረቃን እኮ መኪና ውስጥ ቀረ ነው እንዳልኩ። ከዛ አልኩልሽና ስል ገባሁኝ። ስል ያው እንግዲህ ሰዎችም እያዩ cast ያደርጉኛል፣ መስራት ጀመርኩኝ። ያው መጀመሪያ ስራዬ የእሷ ድራማ ነው። ከዛ ቀጠልኩኝ ደግሞ መባ የሚባል ፊልም፣ የቅርስ ፊልም። አዎ፣ እዛ ላይ እንግዲህ ብዙ ነው። እዛ ላይ ደግሞ እብድ ሆነን ነው የምንሰራው። ሄደን ለአንድ ሳምንት ይሁን ለ2 ሳምንት ሰራን እዛ እብድ ሆነን ማለት ነው። ግን እብድ ሆኖ መስራት ከባድ ነው። ለመመለስ ወደስ ከባድ ነው። አዎ ከባድ ነው። እሷ እንግዲህ ጎበዝ ዳይሬክተር ናት። ያን ሰራን። ከዛ ቀጥሎ ደግሞ ምንድነው እንትን ይሄ የጤና ጥበቃ ማስታወቂያ cast ሲያደርጉ ሄድኩኝ። ዳይሬክተሩ ሳሚ ይባላል። አየኝ። ሲያይ እንዴ የምፈልገውን ሰው አመጣልኝ አለ። ሄድን፣ ጤና ጥበቃ ነው። ሄድን፣ ተኛው። አዎ ያው እንግዲህ ህመምተኛ ሆኜ ግሉኮስ ተደረገልኝ እየሳልኩኝ፣ ሁለተኛው ላይ መድኃኒቱን ዋጥ። አንዱ ጓደኛ እየደወሉ ምን አሉኝ፣ እንዲህ አሞሃል እንዲህ አሉኝ። ኧረ እኔ አላመመኝም እኮ እንዲህ እኮ አየን አሉ። ስንት ዓመት ተላለፈ? 4 ዓመት ነው እንግዲህ ጤና ጥበቃ ሚኒስቴር ያስተላለፈ። የ art ሙያው ካለሽ፣ ሙያው ሲባል ምንድን ነው? Acting ላይ አንድ ተዋናይ ምን ማድረግ አለበት? Script ኡን ያያል። ለምሳሌ ዳይሬክተሩ የተጻፈለትን script ያያል ዳይሬክተሩ። ያን ካየ በኋላ ይሄ script ጥሩ ነው አይደለም የሚለውን ይገመግማል ዳይሬክተሩ። ዳይሬክተሩ ሌሎች ያ ከታየ በኋላ production manager ኡ እና ዳይሬክተሩ ይነጋገራሉ። ዳይሬክተሩ produce የሚያደርገው ከሆነ በራሱ በዳይሬክተሩ፣ የማያደርግ ከሆነ ሌላ produce የሚያደርግ ያው ገንዘብ የሚከፍል ማለት ነው ለ actor ኦቹ። Actor ኦቹ ወይንም audition ይደረጋል በካሜራ ፊት። ከዛ በኋላ ዋና actor አለ፣ main actor፣ double cast አለ። ያለይና ያ ከተደረገ በኋላ ወዴት ይገባል? ክፍያ actor ኦች አለባበሳቸው ይሄ ነው፣ ይሄ ገጸ ባህሪ ይባላል። Rehearse ይደረጋል፣ ልምምድ ይደረጋል። ያ rehearse ና ልምምድ ከተደረገ በኋላ የጠዋት scene ሊኖር ይችላል፣ ከሰዓት በኋላ scene ሊኖር ይችላል። የማታ ግን ያን የሚጠራው ማን ነው? Production manager ኡ። ለ production manager ኡ ምክትል አለው። ያ ይጠራል። ይህን ልብስ ልበስና ና ይላል ያን actor። ያ actor ይደርሳል። ግን ከሁሉም በላይ የሚቀድመው ማን ነው? Location ነው፣ ቦታ።
Location manager።
ቦታው አዎ፣ ይሄዳል እዛ። ከዛ በኋላ ቀረጻው በየሰዓቱ ያ ግን ፊልም እስከሚያልቅ ምንድነው actor ኡም ready መሆን አለበት።
Actor ኦች audition የሚወስዱት አዳዲስ actor ኦች ናቸው በብዛት እንደምናውቀው። እነዚህ ነባሮች famous ኦች የምንላቸው audition ይወስዳሉ?
እሱ ላይ ጥሩ መጣሽልኝ። አሁን ለምሳሌ አዳዲስ actor ኦች ለምሳሌ የኖሩ እዛ audition ላይ የሚመጡት ምንድን ነው? አንደኛ ዳይሬክተሩ ጋር ይተዋወቃሉ፣ ዋናዎቹ ማለት ነው።
ነባሮቹ።
አዎ፣ ከዳይሬክተሩ ጋር ከ production ኑ ያን ከማድረጉ በፊት ዳይሬክተሩ ይህን ገጸ ባህሪ የሚመጥንልኝ ፈልግ ይላል ዳይሬክተሩ፣ production manager ኡ ማለት ነው። ያ ይጠራቸዋል፣ ዋናዎቹ ማለት ነው። ይታያሉ። ቢሮ ሄደህ መፈራረም ብቻ ነው አይተው ይህን ገጸ ባህሪ ትሰራዋለህ ወይ ወደኸዋለሁ ይባላል። ለዛ ለ famous ኡ ማለት ነው። ያን እነዛ ለምሳሌ አማተሮቹ መጥተው audition የሚወስዱት ምንድን ነው? ያው audition አይቶ ይህን ገጸ ባህሪ ስራልኝ ይባላል። ለምሳሌ የሚያለቅስ ከሆነ ያ ገጸ ባህሪ ግዴታ አልቅሶ መስራት አለበት።
ግን ምን ያህል ነው opportunity ው ለአዲሶቹ? አሁን እዚህ ጋር አንድ script ሲመጣ famous ከሆነ normally audition አይወሰድም። በውጭ ሀገር ማንኛውም famous actor ወይም actress ይወስዳሉ audition። በእኛ ሀገር የለም። ግን ምን ያህል ነው opportunity ው ለአዲስ ተዋናይ audition ቢወስዱ ይጠራሉ ወይ?
እሱ ላይ ምን አለ መሰለሽ፣ አሁን አዲስ ይባላሉ እንጂ እኔ እንደማየው አዲስ ይባላሉ እንጂ እንደውም ከነዛ ይበልጣሉ።
ጎበዝ ናቸው። Of course።
አዎ።
እንትን ነው opportunity ው ነው የምልህ። ጎበዝ ናቸው። አሁን እኮ ብዙዎቹ በጣም ጎበዝ ተዋናይ መሆን የሚችሉ ሰዎች ናቸው ቤት ተቀምጠው ያሉት እድሉን እያጡ። እና ምን ያህል ነው እድሉ እስቲ አሁን እዚህ ፊልም ኢንዱስትሪ ላይ ምን ያህል especially ደግሞ ለሴቶች ምን ያህል ነው እስቲ እድሉ ያለህን ሀሳብ?
እሱ ላይ ምን መሰለሽ፣ እኔ የምፈልገው እውነቱን ለመናገር ከፈለኩ ቅድሚያ ከሁሉም በላይ ለሴት እህቶቻችን ቢሰጥ ደስ ይለኛል። እንዴት በይኝ። ይህን የምለው ምንድን ነው፣ ሴት እህቶቻችን direct ቢያደርጉ ጎበዞች ናቸው። Produce አድርጉ ብትያቸው ጎበዞች ናቸው። እንዴት ራሳችን መካከራሉ ያን ገንዘብ እንትን ለማለት ማለት ነው። የሰው እንትን አሁን ምንድን ነው ወደ ወንዱ ስትሄጂ አንዳንድ ቦታ የሚገጥመን ለምሳሌ አሉ አማተርም ሆነው በቃ ራሳቸው አንድ ሁለት ቦታ ከታዩ በኋላ ግን ትልቁ ነገር ምንድን ነው አማተር ይባላሉ እንጂ አሁን የማየው ቦታ ላይ እኔ ብዙ ቦታ ላይ የሚገጥመኝ ምንድን ነው አማተር ናቸው ተብሎ ዩኒቨርሲቲ ሳይማሩ ራሳቸውን script ጽፈው ራሱ direct እያደረገ ራሱ ካሜራማን ሆነ። አሁን ካሜራማን ከየት ነው የሚመጡት? ከቶማስ ነው። ቶም
ቶማስ ማለት?
ፒያሳ ማለት ነው። የሱ ነው። ግን ሲመጡ ጎበዝ ሆነው እንደው ምን ያደርጋሉ እነሱ? አሁን የሚገርመኝ ራሳቸው በ group አድርገው ምግብ ራሳቸው ያዘጋጃሉ። ለማን? ለ actor ኡ በሰዓት በዚህ ሰዓት ድረስ ይላሉ። ያ ደግሞ main ዋናው main actor ኡ ለምሳሌ ምን እንደሚያደርገው መኪና እቤቱ መሄድ አለበት። ለ famous ኡ እቤቱ
አግባብ ነው ብለህ ታስባለህ? ማለት አሁን በጣም እዚህ ጋር ትኩረት አይሰጥህም። አማተር ስትሆን ትኩረት አይሰጥህም።
ትክክል ትክክል ትክክል።
አግባብ ነው ብለህ ታስባለህ?
እኔ ይህ አግባብ አይደለም። ጥሩ መጣሽልኝ። ይህ አግባብ አይደለም። አግባብ ያለመሆኑ ምንድን ነው? እኔ ለምሳሌ ብዙ ፊልሞች ላይ ማስታወቂያ ላይ ምናምን ከሰራሁ ምን ማድረግ ያለብኝ? እታች ያለው ነው ማየት ያለብኝ። እታች ያለው እታች ስልሽ ያኮታች ሆኖ አይደለም፣ ተመልካች የለውም።
የለውም።
የለም የለም የለም።
ለዛ ነው።
የለውም፣ ነገርኩሽ፣ ተመልካች የለውም። አሁን ብዙዎች አሉ አሁን ለመስራት የፈለጉ። እንደውም አሁን ምንድነው የሚደረገው? አንዳንዶቹ እኛ ገንዘብ አንፈልግም በነጻ ስሩ የሚለው ምንድነው? Acting ኡ ለሙያው ሙያ ደግሞ አንዳንዱ ደግሞ ምንድነው ትንሽ ከታዩ በኋላ
ለሙያው ያላቸው ይጠፋሉ።
ይጠፋሉ። ለምሳሌ አሁን አንዳንድ ዳይሬክተሮች የሚፈልጉ ምንድነው አንቺ የምታደርጊላቸው acting ስሜቱ ያለ አይደለም። እዛ እና ሐኪም ለምሳሌ ከሌን ግደይ ይልሻል። አንቺ ያን ሰውዬ ለመግደል ምንድነው የሚጠበቅብሽ? በቃ ጨካኝ ሆነሽ ያም እንደሚሞት ያውቃላ። እንደሚሞት ስለሚያውቅ ያ ደግሞ ለመሞት የፈለገው ስለሚያውቅ ምንድነው ራሱ አንቺን ያጫውትሻል።
አዎ፣ ግን አሁን እንዴ በጣም ይሄ ብቃትም ዳይሬክተር በቁጥር ነው ያለው፣ በቁጥር ነው ያለው። ብቃት አይቶ cast የሚያደርገው ዳይሬክተር በቁጥር ነው ያለው። እና እስቲ ወደዛ negative ኦቹ ማለት the whole አይደለም ሁሉም ዳይሬክተር ሳይሆን አሉ ደግሞ specially ሴቶች ላይ ከነሱ give and take ማድረግ
እሱ ላይ ልምጣልሽ። እኔ አሁን ይህን አላት በይኝና ድራማዎች ላይና እንደዚሁ ዩቲዩብ ላይ ሄጃለሁ። የገጠመኝ ምንድነው? ሴቶች ያሉበት ወጣት ሴቶች ያሉበት ካለ ይከብደኛል። የሚከብደኝ ነገር ምንድነው? መቼም ስም አጠፋ እንዳይሉኝ እነሱ ግዴታ አንድ ሴት ለምሳሌ አንዳንዶቹ script የማያነቡ አሉ፣ እየተነበበላቸው የሚሰሩ አሉ። ያ ደግሞ ምንድነው? ያው ከዳይሬክተሩ ማነው production manager ኡ ጋር ወይ cast ከሚያደርገው ግድ
እንትን አለ ይተዋወቃሉ።
አዎ፣ ያ ደግሞ ለምሳሌ የማታ scene ካለ ነይ ይላል። እሷም ደግሞ እኔ የምልሽ ከመጉዳትም ይጎዳል ሞራል። ለምሳሌ ግን ይሄ ሞራል ይጎዳል ግን ያስተምራል። እንዴት በይኝ። እኔ አሁን አስተምሮኛል። አሁን ለምሳሌ አንድ actor ሴትም ሆነ ወንድ ይሄዳል። ለምሳሌ አጃቢ የሆነ ስራ ይባላል። አንቺ ምንድነው የሚያስተምርሽ? እንዴት direct እንደሚደረግ ታያለሽ። ያን አይተሽ ከዛ የምትወስጂውን ነገር ትወስጂ። አሁን ደጋግመሽ ብዙ ቦታ ላይ አጃቢ ካሉሽ አሃ ራሴስ direct ባደርግ የሚለው ነገር ይመጣል እንጂ አለ እሱ ላይ። እንደውም አንዳንዶቹ ግን አይ እንዲህ ያለ ሰው እኮ አልፈልግም በቃ ሰው አለ አይደለ? አይ እኔም በራሴ የገጠመኝ ነገር ነው። አይ እንዲህ ያለ አያስፈልገኝም። አንድ ጊዜ ምን ገጠመኝ? ሄድኩና ቀረጻ ላይ ሞጋቾች ድራማ ላይ ሄድኩ። እንግዲህ እንዳልኩሽ chick ናት ከእኔ ጋር የምታወሪ ያለ የሀሳባችን ነው የምንጫወት። ሰውየው ለካ mood ይዞብኛል በጣም ገጠመኝ ነው። ከዛ በኋላ አይ አየነ ልጁ ያንተ ቀረጻ መኪና ስለሌለ የለም አለ። አበድኩ እኔ አበድኩ በመኪና አልሄድም። ሆነም እንዲህ ተጫውታችሁብኝ ብዬ። ሌላው ደግሞ የሆነ ማስታወቂያ እዛ ላይ እንደዚሁ ናት እንጫወታለን። እኔም ሳጫውታቸው ይስቃሉ። እንግዲህ
መጀመሪያ ስትጀምር ነው መጀመሪያ?
አዎ መጀመሪያ ስጀምር። አሁንም ደግሞ ይመጣሉ ያጫውቱኛል። አንዱ እንዲሁ ይደውላል። አይ ተሳስቼ ነው አለ። ሁለተኛው ተሳስቼ ነው። አይ እኔ የሰው ልብ ከማንጠለጥል ወደ
Okay። አሁን ግን አሁን ብዙ ጊዜ ብዙ actor ኦች የሚገጥማቸው መጀመሪያ አማተር እያሉ ትኩረት አይሰጣቸውም እና የሆነ ሰዓት ላይ በጣም ገናው ስታይ ለምነህ የነበረው ሰው ይለምንሃል። እና እስቲ አንተ እንደዚህ አይነት ገጠመኞች አሉ?
ገጥሞኛል። አንድ እንትን ላይ ሄድኩኝ ማስታወቂያ ነው። እኔ ምንድነው ፈርዶብኝ ሰዎችን ሳይ cast አድርጌ እንደዚህ ቦታ ሂዱ እላለሁ። አሁንም ቢሆን እና ሄድኩኝ። አይ መጣህ እንዴ አለኝ። ከዛ በኋላ አንድ ሴት ይዤ ሄድኩ። ውይ አንቺ ደገፍሽው እየደገፍሽው ነው እንዴ ይዘሽ የመጣሽው አለ። ከዛ እኔ እየሰራሁ እያለ የሆነ ቦታ ላይ አይቶኛል። መንገድ ላይ አጋጠመኝ። እንዴት ነህ አለኝ። ደህና ነኝ። አወከኝ ወይ ስሜ ስሙን መግለጽ አልፈልግም። እከሌ ነኝ እኮ። ውይ እከሌ እኮ ነህ እንዴ? አልፏል እኮ ሁሉም። እስከዚህ ሌላው ደግሞ አንዱ የሆነ interview ተደረግኩና ከዛ በኋላ የሚያልፈኝ አይ እንዲህ ቦታ እኮ አየሁ አየሁ አለ። አየኸኝ ምንድነው የሚያስተምር?
እሺ።
እንትንም ገጥሞኛል። አሳድመውብኛል እኮ በእኔ ላይ አሳድመው እንዲህ ክሊፕ ላይ ስሰራ አይ እሱማ አያስፈልግም አያስፈልግም።
ምን ብለው?
ለምሳሌ ፈረንጆች ምን ያሉ ካዩ ምንድነው የሚያደርጉት? Cast ካደረግሽ አለ አይደለም ሌላ ሰው አምጣልኝ አይልም።
ያን ሰውዬ አንተ የገጠመኝ ማለት ነው። ዶክመንተሪው ላይ ቡሩክ የሚባል ነው cast የሚያደርገውና ጠራኝ። አይ አልተመቸኝም። ሁለተኛው እኮ ስቴዲየም ነው። ገባሁ፣ ተቀረጽኩ። ሁለተኛው ላይ ዳይሬክተሩ ምን አለ? እፈልግሃለሁ። እኔ የዛን ጊዜ ደግሞ ምን ነበረኝ? ማስታወቂያ ስራ ነበረኝ። እዛ ማስታወቂያ ስራ ላይ ልክ እኔ ዳይሬክተሩ ነው አንተን ይፈልጋል፣ የት ነው ያለው ዳይሬክተሩ ነው ይፈልጋል አለኝ። አይ እኔ ያለሁት ክፍለ ሀገር ነው። ያለባትም ቦታ እኔ ይመጣል፣ እኔ ይመጣል፣ ያለበት ቦታ እኔ ይመጣል ይመጣል አለ። እኔ ደግሞ እዛ ማስታወቂያ ነው። አረ ስለው እኔ እኮ ክፍያ እኔ ይጨምራል አለኝ። ያ ፈረንጅ ማለት ነው። ይጨምራል፣ ምንም ችግር የለም። እሱ በራሱ አዎ።
Respect ያደርጋል።
ከዛ በስንተኛው ቀን ተቀጣጠርን ሄድን። ሄድኩ ሰራሁ። ክፍያ ላይ የኛዎቹ ሙድ ያዝ አሉት ፈረንጁ። ቆጠርና ሰጠኝ። ከዛ በኋላ አይ እንዴ የተነጋገርነው አልኩት። እኔ አሁን እላለሁ ምንድነው የምለው ያለው በሁሉም ባህል ይሰራበት። ለምሳሌ አሁን አስተማሪ የተጣላን ለማስታረቅ ምንድነው የሀገር ባህላዊ ስሪበት። ያን ከሰራሽ እኮ የማይመለስ የለም። ድንጋይ በመዶሻ ስትመቺው ይፈረክሳል። ምን ነው አይ በመዶሻ ተመታ ይላል ድንጋይ አይደል? ይመለሳል። አሁን እንዳልሽ ምንድነው አሁን አማተሮችን የማይፈልጉ አሉ። አማተሮች ሳይፈለጉ ሲቀሩ ምን አደረጉ? አንድ ጓደኛቸው group ላይ ካለ እዛ group እንዲህ ያለ ጓደኛ አለኝ ይላል። ያ ጓደኛቸው በጓደኛው በጓደኛው በ group ማለት ነው። እኛ አሁን ማህበር አለን። ማህበራችን ማለት የኢትዮጵያ ፊልም association ማህበር ማህበራችን ነው። ግን እዛ ላይ ደግሞ ምንድነው መኪና አለ ወይ ሌላ ሰው እያሰሩ ነው። ሀሌታ የሚል ሌላ ማህበር አለ። ያም ያው የራሳችን እየሰሩ ግን ለእኛ የሚያስተምረን ምንድነው? ስብሰባ ሲኖር ይጠሩናል። ለምሳሌ አሁን ይሄ ዩኔስኮ እንትኖች ፈረንጅ ባህልና ቱሪዝም መጥተው ነበር። እዛ ስብሰባ ተጠራን፣ ተሳተፍን። ግን ማድረግ የምትችይው ምንድነው? ተስፋ እንዳትቆርጪ የምትችይው ያኛውም ስራሽን ሌላም በሆነ ስራ እየሰራ ይህን መስራት acting ከገባሽ አሁን አንዳንዶቹ የሚቀምሱት የሚልሱት አጥተው እዛ ፊልም አይጠፉም። ኧረ የት ሄደ ነው። ብዙዎቹም ደግሞ ከቤተሰብ ጋር የሚጣሉ አሉ።
ብዙ ነገር challenge ያደርጋቸዋል በጣም ብዙዎቹ፣ especially ሴቶቹ፣ ወንዶቹም እንደዛው። እና እስቲ ምን ትመክራለህ?
እኔ የምመክራቸው ምንድነው? አዲስ ነን አትበሉ። ስራ ላይ አዲስ የሚባል ነገር የለም። ግን ከእናንተ መውሰድ ያለባችሁ መውጣታችሁ አትቀርም ትወጣላችሁ። ግን የነበራችሁበትን ማሰብ አለባችሁ። እና ምንድነው? Art ውስጥ ከገባችሁ የራሳችሁ አንድ በ group የራሳችሁን ጻፉ። ግጥም ይሁን script ም ይሁን ጻፉ። ከሌላ ጋር ሙያተኛ ጋር contact አድርጉ። ያ ሰውዬ ቢነቃችሁም ከሌላ ጋር contact አድርጉ። አዎ ምንም group ካለ የ group ስራ መስራት ያን ተሰራሽው ነገ የማትወጪበት ነገር የለም።
አሁን ብዙ አወራን ስለ ፊልሙ ኢንዱስትሪ ያለውን ነገር አወራን እና እስቲ አሁን አንተ ከሀገር ውስጥና ከሀገር ውጭ ፊልም ተዋናዮች በጣም የምትወዳቸው ወይም በጣም ተጽዕኖ ፈጣሪ ናቸው የምትላቸውን ከሀገር ውስጥ አንድ፣ ከሀገር ውጭ ደግሞ አንድ እስቲ ጥቀስልኝ።
እንግዲህ ያው ስማቸውን ብዙም አላውቅም፣ ግን
ከሀገር ውጭ ያሉትን ወይስ ከሀገር ውስጥ?
ከሀገር ውጪ ብዙም አላውቅም።
Okay እሺ።
ከሀገር ውስጥ እንግዲህ ጎበዞች በጣም ነፍሱን ይማረውና ሞተ። እንግዲህ ሞተ አይባልም ደግ ሰርቷል። አርቲስት ፈቃዱ ተክለማርያም
ልልህ ነበር።
Father በጣም እድሜና ጤና ይስጣቸው። ሌላው ማን አለ አሉ። ለምሳሌ ያው እነ አለማየሁ ታደሰ አለ።
አለማየሁ ታደሰ
አለ ጎበዝ ነው እንግዲህ በጣም ጎበዝ ነው። እኔ ፊልም የወረደበት ምክንያት ዋናነት ኮረና ገባ።
Okay አዎ።
ኮረና ነው። ይህ ፊልሞች ጥሩ ፊልም ነበር። ሀገር ውስጥ አሁን ወደ ገጠር መሰሪው ጥሩ ነው። ኮረና ከገባ በኋላ ገደለው። ኮረና እሱን ታለ በኋላ ወደ ምን ተገባ? ዩቲዩብ ተገባ።
አዎ።
ዩቲዩብ ውስጥ ተገባ። ዩቲዩብ ደግሞ አሁን ለምሳሌ አንዳንዶቹ ለምሳሌ እየሰራ ነው ውጭ ሰው ካላቸው ማለት ነው።
እዚህ ተቀርጾ production ኑ እዚህ ነው። እዚህ ተቀርጾ editing አልቆ ውጭ ይሄዳል። ውጭ ይሄዳል፣ ውጭ ይታያል። ወይም ደግሞ በኮፒ ደግሞ እዚህም ታሳየዋለሽ። ግን ትልቁ ነገር ምንድነው? ተመልካቹ ዩቲዩብ ላይ ተመልካቹ። ምክንያቱም ያ ፊልምን ይቀጥላል። አሁን ለምሳሌ አንድ ፊልም ሰርተሽ 1 ሚሊዮን 2 ሚሊዮን አውጥተሽ ሲኒማ ቤት ለምሳሌ ይመረቃል። ሲኒማ ቤት ገብቶ ብዙም ያው ጥሩ ወይም ጥሩ ተመልካች ካለው ያ ነው። ያም ደግሞ ምንድነው ከዛ ከሲኒማ ቤት ደጋግሞ ብዙ ሲኒማ ቤቶች ይታያሉ። ከታዩ በኋላ ወዴት ነው? ሲኒማ እንትን ኢቢኤስ ላይ ይታያል ወይ ደግሞ ዩቲዩብ ላይ ትለቂዋለሽ። እንደዛ አይነት ነው። ግን ያ ምንድነው አሁን ፊልሙን የገደለው አንድ ኮሮና ነው። ያን ሲገለው ወደ ምን ገባ? አሁን ዩቲዩብ፣ አሁን ዩቲዩብ ነው። አሁን ማንኛውም አሁን ያ ነው።
ዩቲዩብ ነው። ፍቅር እንዴት ያደርጋል? I think
እንግዲህ
የምትለዋን
እሱ ላይ ልምጣልሽ። እኔ ጆሲ ቲቪ ላይ አንድ ጋዜጠኛ ነበርና እሱም ደግሞ ፊልሞችን የሚገመግም ነው። አይተሽዋል። እሱ interview ያደረገኝ መጣና አይ አይ፣ አጭር በቃ።
እንትን ነው ፊልም ነው ወይስ አጭር? Okay።
አዎ።
ስለዚህ አሁን እጠብቅሃለሁ፣ ትልልኛለህ፣ ታሳየኛለህ።
አዎ። ፍቅር እንዴት ያደርጋል አለኝ። ፍቅር አሉ፣ ፍቅርማ በጣም ገላ ስለው እንዴት እንዲህ ያደርጋል እንዴ? እሷ እሱን ስትጠብቅ፣ እሷ ደግሞ እሱን ሲጠብቅ፣ እሷ እንዲህ ብላ ነው የምትጠብቀው። ቤተሰብም አታይ ምንም አታይ፣ እሱም ደግሞ ከዛ ሲገናኙ ተያይተው በቃ ወይኔ ምነው አቆየሁ፣ ወይኔ ኧረ ደረስሽ አላቆየሽኝም ይላል። ከዛ በኋላ ምክንያቱም ኃይለኛ እሳት ነው። ምክንያቱም ምን መሰለሽ፣ ሰው ፍቅር ላይ ያለ ከባድ ነው የፈለገው ነው። ምክንያቱም አንዳንድ ቦታ ላይ ለምሳሌ አሁን ሲጫወቱ ያለው እንትን ለምሳሌ የታመመ ሰው አለ አይደል? በቃ የታመመ ሰው አንድ የሚወዳት ሴት ካየ ህመሙን ይረሳዋል። እና ምንድን ነው የሚያደርገው? ያ ፍቅረኛው ሲያይ ቀጥረዋለች፣ በዛ ትመጣለሁ፣ እሷም ደግሞ ትጠብቃለች፣ ግዴታዋ ነው። ያም ሲደውልለት አይ አይመቸኝም፣ ግን እዛ እሱን በቀጠረች ሰዓት ፈተናው ይበዛል። አረ እንዲህ ያለ ስራሽ እሱም አሎ የኔ ያለሽው ፍሬ የት ደረስክ? እየመጣህልኝ ነው። ከዛ በቃ ቢያንስ 30 ደቂቃ ምን 30 ደቂቃ ከዛ በላይ፣ ምክንያቱም ምንድነው የእውነተኛ ፍቅር መገለጫው።
አንተ ገጥሞ ያውቃል በራስህ ማለት እንዴት እንትን ልትለው?
እኔ ምንድነው አሁን ስራ ላይ አሁን ስሄድ ማለት አንድ ልጆች ይመጡና ወጣቶች አሉ አይደለም እንዲህ ለያየን ይመጡና ይላሉ።
Okay፣ አንተ በግል አፍቅረህ እንደዚህ ሆነህ ታውቃለህ?
ከዛ በኋላ አንዳንዶቹ ደግሞ ከባሏ ጋር እየሄደኝ ማለት ነው። ከባሏ ጋር እየሄደኝ ልክ እሷ ትላለች። እንደውም በቀን መጣ ምንድነው ባልና ሚስቶች ይሄዳሉ። እሷ በቃ አይኑ አይኒ ይለኝ
አንተ ላይ
በቃ ምንድነው ከሚያዩት እንትን ከስራዎች።
አዎ፣ ከ famous።
አዎ፣ ደግሞ አንዳንድ ሰው ምን መሰለሽ ብዙ ሴቶች ማለት ነው ወንዱም ሴቱም ለምሳሌ አንድ ያየችውን ያን ወንድ የት ነው የማገኘው? በሀሳብ ያለ አይደለም በቃ ፊሽዋል ያለ አይደለም እንዴት ነው የማገኘው? እሱም ደግሞ እንዴት ግን እንደ ፈተና ሆኖ ሲገናኙ የልቤን የምወደውን አገኘው እሱም የምወደውን
አንተ እንዴት ነበረ የፍቅር ቆይታ? ማለት ፍቅር ይዞ ያውቃል?
ፍቅርማ እንዴ ደብ
ድብና አድርጎ ነው። እንዴት ነበር ስሜቱ?
ስሜቱ በጣም
አሁን እንዳልከው እንደገለጽክልኝ ነበር።
ነገርኩሽ እኮ ይኸው ልብሽ ላይ ሌላ አይነበብሽም እኮ አይንሽ እይታ ምናምን በቃ እንደውም ሴቶች ምንድን ነው ያደርጋሉ? አንድ ወንድ ለወንድ ሲሉ ደግሞ ወንድ ከወደዱ ወንድ ግዴታ ሴትን ፀጉሯን መንካት አለበት ከወደደ አይደለም።
ለምን?
በቃ ባሏም ከሆነ ያ አባባሌ ገባሽ?
ፀጉር ላይ ምን አለ?
ብዙ ሴቶች እንዴት ነው ሲባሉ ነው እኮ ጥያቄ ላይ አቅርበው እንዴት ነው ባሌ ከሆነ ስለኔ ማየት አለበት፣ እሷም ደግሞ ስለኔ ማየት አለበት ምለው ነገር አለ። እና እንደዛ አይነት።
እንዴት አለፍከው ታዲያ? ማለት ፍቅር ይዞ ያፈቀርካትን አገኘህ ወይስ?
አይ ያው እየተፈላለግን ነው አለ።
Still አሁንም?
አይ ምን መሰለሽ ታዲያ ምን መሰለሽ
አሁን ነው ያፈቀርከው እንዴ ማለት?
አሁን ከተማ አዲስ አበባ ከገባሁ በኋላ ነው እንግዲህ።
Okay፣ የት ነበር የተወለድከው?
እኔ በዚሁ ገጠሩ ነው የነበርኩት። እዛም ላይ እንግዲህ ጥሩ ነው። ገጠር ስትይው እንግዲህ ያው ከተማ ነው፣ ከተማ ነው። በጣም አሪፍ ነው።
ስለዚህ አዲስ አበባ በቅርብ ነው የመጣው?
ቆየው 30 ዓመት ተቀመጥኳት።
ኧረ እባክህ። ስለዚህ ከ30 ዓመት በፊት ነው ያፈቀርከው ማለት ነው?
ምን አሁንስ ያው ምን
አሁንም
ስልሽ ፍቅር ማለት እኮ ድንጋይ ማለት ነው።
እሺ እንግዲህ መርዕድ በጣም ቆንጆ ቆይታ ነው ያደረግነው። ሰው በመጨረሻ ማመስገን የምትፈልገው አካል ካለ እድሉን ልስጥ።
የማመሰግነው አንደኛ ጌታችን መድኃኒታችን ክርስቶስ ለዚህ ያደረሰን ለእናታችን ለድንግል ማርያም። ምክንያቱም ምንድነው የእግዚአብሔር ፈቃድ ሆኖ ብዙ ፈተናዎች አልፈን ያው እዚህ ደርሰናል። አመሰግነዋለሁ። እናንተ ላይ የተዳፈነው የ art ፍቅር እኔ ላይ እየመጣ እያስነሳ ነው። አመሰግናለሁ። ታዩኛላችሁ።
Like፣ share፣ subscribe አድርጉ በላቸው።
Like፣ share፣ subscribe አድርጉኝ።
እሺ እንግዲህ ተመልካቾቻችን ቆይታችን ይህን ይመስል ነበር። አርቲስት መርዕድ ጋር በጣም ቆንጆ ቆይታ ነው ያደረግነው። ሁሌም እንደምንላችሁ ቻናላችንን like፣ share፣ subscribe ማድረግ እንዳትረሱ። Bye።